የመጀመሪያው ያለው፣ የነበረው፣ የሚመጣው። ለአነሳሱ ጅማሬ የለውም፣ ለዓመታቱ ፍጻሜ የለውም፣ ለአሰራሩ ገደብ የለውም፣ ለአቅሙ ልክ የለውም የምንለው ከሁሉም ነገር በፊት የነበረው አያችሁ ያለው ነው እሱ። አያችሁ ዘፍጥረት ምዕራፍ 1 ዓለም ከመፈጠሩ በፊት ያለው መጀመሪያ አስቀድሞ ለእኛ እስከ ደመና ድረስ እንደሚመጣና በትእዛዝ አለቃ ድምፅ በእግዚአብሔር መለከት የሞቱ ተነስተው በሕይወት ያለን በቅጽበት ዓይን ተለውጠን ወደ እርሱ እንደምንሄድና ከእርሱ ጋር እንደምንኖር 7 ዓመታትንም እንደምናሳልፍ ተካፍለናል። ሰዎች የጌታ ሆነን ካላወቁን ብርሃን ሆነን አላበራንም ማለት ነው። ሰዎች የጌታ ሆነው ካላወቁን ጨው ሆነን አላጣፈጥንም ማለት ነው። ሰዎች የጌታ ሆነን ካላወቁን ተጽዕኖ አልፈጠርንም ማለት ነው። ሰዎች የጌታ ሆነን እኛን ካላወቁን እንደ መንግስት ልጆች እንደ ሰማይ ዜጎች እየኖርን አይደለም ማለት ነው እንጂ እንዴት ነው እሱ ብርሃን ሆነን የማንታወቀው? አልጫ በሆነው ዓለም ላይ ጨው ሆነን የማንታወቀው? እንዴት ነው እሱ ሰዎች እኛን ላያውቁን የሚችሉ? ዳግመኛ የተወለድን የእግዚአብሔር ልጆች ዳግመኛ በመወለዳችን ምክንያት የእግዚአብሔር አብ ልጆች ሆነናል። የእግዚአብሔር ልጆች ስንሆን አያችሁ በክርስቶስ ኢየሱስ በኩል የእግዚአብሔር ልጅ በሆንበት ማንነት በተመሳሳይ ሁኔታ ደግሞ ዳግመኛ ከተወለዱትና የእግዚአብሔር ልጆች ከሆኑት ጋር ቤተሰብ ሆነናል። ክብር ለጌታ ይሁን። ወንድማማቾች ነን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱና ለአምላኩ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ለዘላለም ክብርና ኃይል ይሁን። የተወደዳችሁ የእውነት አምድ ቤተሰቦች፣ ሁልጊዜም ከቃሉ ገበታ ስር የማትጠፉ ጌታ ኢየሱስን በማይጠፋ ፍቅር የምትወዱ ሁላችሁ ጸጋና ሰላም ይብዛላችሁ። ጌታ በነገር ሁሉ የተባረከ ይሁን። ጸጋውን ስላበዛልን ምሕረቱም ቸርነቱም ስለደገፈችን ጌታ ይባረክ። እንደምታስታውሱት የዮሐንስን ራእይ መጽሐፍ ጥናታችንን ማጥናት ጀምረን ነበረ። እስከ ቁጥር 7 ድረስ ባለፈው ጊዜ በተከታታይ ክፍሎች ለማየት ሞክረናል። የእግዚአብሔርን ቃል የምታጠና ነፍስ ያለመጠውለግ፣ ያለመቀንጨር፣ እንደገናም ደግሞ ያለመክሳት ዋስትናና ጋራንቲ ያላት። ምክንያቱም የእግዚአብሔር ቃል ሕያው ስለሆነና ነፍስን ስለሚያለመልም ጌታ መንገዳችንን በፈቃዱና በምክሩም ስለሚመራ እና ይሄንን ተስፋ በማድረግ ቃልህን እወደዋለሁ ተብሎ እንደተጻፈ የሚወደድ ከማር ወለላ ይልቅ የሚጣፍጥ መንገድንና አቅጣጫን የሚመራ ሕያው ቅዱስና ዘላለማዊ የሆነውን ቃሉን ለመካፈል በፊቱ አለን። ጌታን ስለ ሁሉ እናመሰግናለን። ጌታ የተባረከ ይሁን። ዛሬ የምንቀጥለው ከቁጥር 8 ጀምሮ ያለውን ነው። ራእይ መጽሐፍ ምዕራፍ 1 ከቁጥር 8 ጀምሮ ያለውን ለማየት እንሞክራለን። ቁጥር 8 ላይ ያለውን የእግዚአብሔርን ቃል አነባለሁኝ። እንደዚህ ይላል፣ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይለናል ቅዱስ ቃሉ። ባለፈው ቁጥር 7 ላይ የተመለከትነው እነሆ ከደመናት ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል ይለንና የምድር ወገኖች ስለ እርሱ ምን ይላሉ? ዋይ ዋይ ይላሉ። አዎን አሜን ብሎናል። ማለት ጌታችን ኢየሱስ ክርስቶስ የሚመጣ ጌታ መሆኑን፣ የወጉት የሚያዩት መሆኑን፣ ስለ እርሱ የምድር ወገኖች ዋይ ዋይ የሚሉ መሆኑን ክፍሉ ነግሮናል። የምድር ወገኖች ማለት በኢየሱስ ክርስቶስነት የማያምኑ እርሱን በማንነቱ ያልተቀበሉትናም የእግዚአብሔር ልጆች ያልሆኑ ሁሉ የምድር ምንድን ናቸው? ወገኖች ናቸው። እነርሱ መጣልን በሚል ናፍቆትና ጉጉት ሊጠብቁት አይችሉም። ሲመጣ ይመጣባቸዋልና ዋይ ዋይ ይላሉ። ይሄ ደግሞ አዎንና አሜን ነው። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ እኛ ከጨለማ ስላልሆነን ጌታ የሚመጣብን አይደለም፣ የሚመጣልን የከበረው ተስፋችን ነው እንጂ የእርሱ መምጣት ለምድር ወገኖች አስጨናቂ የሆነውን ያህል የሰማይ ወገን ለሆነው ለእኛ ደግሞ ናፍቆት ተስፋችንና ትልቁ ጉጉታችን እንደሆነም ተመልክተናል። መምጣቱንም በተመለከተ መጀመሪያ አስቀድሞ ለእኛ እስከ ደመና ድረስ እንደሚመጣና በትእዛዝ አለቃ ድምፅ በእግዚአብሔር መለከት የሞቱ ተነስተው በሕይወት ያለን በቅጽበት ዓይን ተለውጠን ወደ እርሱ እንደምንሄድና ከእርሱ ጋር እንደምንኖር 7 ዓመታትንም እንደምናሳልፍ ተካፍለናል። ይሄ 7ቱ ዓመት የመከራ ዘመን በምድር ከሆነ በኋላ ኢየሱስ ለንጉስነትም እንደሚገለጥ በኋላም ደግሞ ለነጩ ዙፋን ፍርድም እንደሚመጣ ተመልክተናል። ስለዚህ ይሄ ሊፈርድባቸው የሚመጣባቸው እነርሱ ዋይ ዋይ ይላሉ። የወጉት ሁሉ ንጉሱን ኢየሱስ ምን ይሉታል? ያዩታልና ይጨነቃሉ። ይህንን ከነገረን በኋላ ክፍሉም ለጌታ ለኢየሱስ የሚለውን ላስታውሳችሁ። ያለው የነበረው የሚመጣው ተብሏል። ክርስቶስ ኢየሱስ ያለው የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ተብሏል። ይሄ ቀደም ብለን ባየነው ክፍል ለምሳሌ በቁጥር 4ና 5 ላይ ስንመለከት ካለው ከነበረው ከሚመጣው በዙፋኑም ፊት ካሉት ይላል። ይሄ ለዘላለም አምላክ ለእግዚአብሔር የሚሰጥ እንደሆነ በክፍሉ ላይ አጥንተን ነበር። አሁንም ለእግዚአብሔር አብ የሚሰጥ ቅጽል ወይም እግዚአብሔር አብ የሚጠራበት ማንነት ለክርስቶስ ኢየሱስም እንደተሰጠው ነው የምናየው። ይህ ማለት ደግሞ ጌታችን ኢየሱስ ክርስቶስ እግዚአብሔር የመሆኑ ማረጋገጫ ነው። በሥጋ የተገለጠው እርሱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበር? እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም ተብሎ ተጽፏል። ስለዚህ በመጀመሪያ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ እርሱ ራሱ እግዚአብሔር የነበረው ቃል የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ ተብሎለታል። ጸጋና እውነትን ተመልቶ በእኛ አደረ ተብሏል። ስለዚህ ያ ሰው የሆነው የልዑል እግዚአብሔር ልጅ ነው። ያ ማለት ከሦስቱ አካላት አንዱ አምላክ ነው። ስግው ቃል እርሱ ጌታ ኢየሱስ ክርስቶስ ራሱ እግዚአብሔር ነው ወይም አምላክ ነው። ይህንን በዕብራውያን መጽሐፍ ውስጥ በልዩ ልዩ ሁኔታ ተጠቅሶ ልታገኙ ትችላላችሁ። ለምሳሌ አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው፣ ጽድቅን ወደድክ አመፅን ጠላህ ተብሎለታል። ይሄ ብቻ ሳይሆን ሰማይንና ምድርን አደረግካቸው ሰራሃቸውም ተብሏል። ለመላእክቱ እንኳን አያችሁ፣ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርጋቸው ተብሏል። መላእክቱ ሁሉ ለእርሱ ይስገዱ ተብሎለታል። ስለዚህ መላእክት የሚሰግዱለት መናፍስትና የእሳት ነበልባል ያደረጋቸው ሁሉ በእርሱ የሆነው ከሆነው አንዳችስ እንኳ ያልሆነው እርሱ በሥጋ የተገለጠው የሕያው እግዚአብሔር ልጅ ዕብራውያን ምዕራፍ 1 ላይ እንደውም የዕብራውያኑ ጸሐፊ ሲነግረን እግዚአብሔር መጨረሻ ላይ ለእኛ የተናገረበት ያ መናገሩ ማን እንደሆነ በተናገረበት ክፍል እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይልና ልጁ ምንድን ነው? ልጁ ምንድን ነው? የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ነው። ሁሉን በስልጣኑ ቃል የደገፈ ነው። ኃጢአታችንን በራሱ ያነጻ በሰማያት በግርማው ቀኝ የተቀመጠ ነው። ይሄ የእግዚአብሔር የክብሩ መንጸባረቅ የሆነው ጌታ ኢየሱስ ራሱ ማን እንደሆነ እናውቃለን። እግዚአብሔር እንደሆነ ወይም አምላክ እንደሆነ እንረዳለን። ኢየሱስ ክርስቶስ አምላክ ነው። እነዚህን ሦስቱ መገለጫዎች በደንብ ስናጤናቸው ኢየሱስ እርሱ በሥጋ የተገለጠው የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ምንድን ነው? አምላክ ነው። ያለው የነበረው የሚመጣው ለአነሳሱ ጅማሬ የለውም፣ ለዓመታቱ ፍጻሜ የለውም፣ ለአሰራሩ ገደብ፣ ለአቅሙ ምን ልክ የሌለው እርሱ የዘላለም አምላክ ነው ጌታ ኢየሱስ። ክብር ለእርሱ ይሁን። ያ ብቻ አይደለም፣ አልፋና ኦሜጋ ነው። የመጀመሪያውም የመጨረሻውም እሱ ነው። ያ ብቻ አይደለም፣ ሁሉን የሚገዛ ጌታ ነው። Almighty ነው እሱ፣ ሁሉን የሚገዛ ጌታ። እነዚህን ሶስቱን መገለጫዎች በጣም ልብ ልንላቸው ይገባል። ምንድን ነው ኢየሱስ? ይኸውላችሁ፣ በስጋ የተገለጠው ከቅድስት ድንግል የተወለደው እርሱ አምላክ ነው ነው የሚለን የእግዚአብሔር ቃል። ልብ ብላችሁ እዩ። በእነዚህ ሶስት መገለጫዎች ውስጥ ስለ ኢየሱስ የተባለው በሙሉ ለአብ የተነገረው ነው። የመጀመሪያው ያለው፣ የነበረው፣ የሚመጣው። አያችሁ፣ ለአነሳሱ ጅማሬ የለውም፣ ለዓመታቱ ፍጻሜ የለውም፣ ለአሰራሩ ገደብ የለውም፣ ለአቅሙ ልክ የለውም የምንለው ከሁሉም ነገር በፊት የነበረው አያችሁ፣ ያለው ነው እሱ። አያችሁ፣ ዘፍጥረት ምዕራፍ 1 ዓለም ከመፈጠሩ በፊት ያለው፣ አሁንም ያለው፣ ወደፊትም የሚኖረው። አያችሁ፣ ያለው፣ የነበረው፣ ወደፊትም የሚመጣው እርሱ አልፋና ኦሜጋ ነው። አልፋና ኦሜጋ ለራሱ ለእግዚአብሔር የሚቀጸል ቅጽል ነው። እንደምታውቁት አልፋ የግሪክ የፊደል መጀመሪያ ነው። ኦሜጋ የግሪክ ፊደል መጨረሻ ነው። ስለዚህ መጀመሪያው መጨረሻው ማን ነው? እሱ ነው። አያችሁ፣ የሆነ ጊዜ የመጣ አይደለም፣ ወይንም ደግሞ በጊዜ ሂደት አምላክ ወደ መሆን የተለወጠ አይደለም፣ ወይንም ደግሞ ከሆነ ጊዜ በኋላ በሰዎች የተፈጠረ አይደለም። እርሱ ከመጀመሪያው የነበረ አልፋ ነው። ሁሉን አሳልፎም የሚኖር ኦሜጋ ነው። ይህንን አምላክ ነው የምናመልከው። ክብር ለጌታ ይሁን። ስለዚህ ለእግዚአብሔር አብ የተነገረው በሙሉ ለወልድም በመነገሩ ፍጹም አምላክ፣ አምልኮት የሚገባው፣ ስግደት የሚገባው፣ ዝማሬ የሚገባው፣ የሚሰማ የሚመልስ የዘላለም አምላክ መሆኑን እንረዳለን። ይሄ ምን ያስገነዝበናል? በዚህ ክፍል ውስጥ ምን እንድንረዳ ነው የተፈለገው? ልብ በሉ። ዮሐንስ ፍጥሞ በምትባል ደሴት ውስጥ ታስሮ ነው ያለው። የታሰረው ስለማን ነው? ስለ ኢየሱስ ክርስቶስ ምስክር ሆኖ ነው የታሰረው። የሚያመልከው ከጊዜ በኋላ የነገሰ ንጉስን ነው? አይደለም። በመፈንቅለ መንግስት ንግስናውን የሚያጣ ንጉስ ነው? አይደለም። ወይስ ጠላቶች ኖሮበት በጠላቶቹ የነገ ያጠቁኛል ስጋት የሚፈራ ነው? አይደለም። እናስ ማን ነው ይሄ የሚያመልከው የሚገዛለት ጌታማ ምንድን ነው? እሱ ያለ፣ የነበረ፣ የሚመጣ፣ ሁሉን የሚገዛ ጌታ ነው። ክብር ለጌታ ይሁን። ያለ፣ የነበረ፣ የሚመጣ፣ ሁሉን የሚገዛ ጌታ፣ ክብር ለጌታ ይሁን። አልፋና ኦሜጋ ነው። አያችሁ፣ አልፋና ኦሜጋ ነው። እንዴት ያለ ደስ የሚያሰኝ ነው። Almighty ነው፣ ሁሉን የሚገዛ ጌታ፣ በሁሉ ላይ ሉዓላዊ፣ በሁሉ ላይ ባለስልጣን፣ በሁሉ ላይ ገዢ የሆነ አምላክ ነው። ክብር ለጌታ ይሁን። ይሄ በዚህ ክፍል ውስጥ በጣም የምናየው አስደናቂ እውነት ነው። እኔ ነኝ ይላል ነው ጌታ ኢየሱስ። እኔ አምላክ ነኝ ይላል። ከዚህ በፊትም እኔ ማለት ምን ማለት እንደሆነ ተነጋግረናል። እኔ ማለት I am ማለት ነው። ይሄ እኔ ነኝ የሚለው አጠራር ራሱ እግዚአብሔር ኤሎሂም በብሉይ ኪዳን ሲጠቀምበት የነበረ ነው። ይሄ ያህዌ የሚለው ስሙ፣ ያለ የነበረ የሚለው ስሙን በዘጸአት ምዕራፍ 3 ውስጥ እናገኘዋለን። ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴ ወደ ግብፅ ሂድ በተባለበት ጊዜ እሺ ወደ ግብፅ መሄዱን ሄድኩኝ፣ ማን ላከኝ ብዬ ነው የምናገረው ብሎ ሲጠይቅ ጌታ ያለው ምንድን ነው? እግዚአብሔርም ሙሴን ያለና የነበረ እኔ ነኝ አለው ነው የሚለን። አያችሁ፣ እኔ ነኝ። አያ የዮሐንስ ወንጌል ምዕራፍ 8 ላይም ጌታ ኢየሱስ ታስታውሱ እንደሆን አብርሃም ሳይወለድ እኔ ነኝ ብሏል። እኔ ነኝ ማለት እኔ እኔ ነኝ ማለት ነው። አያ አሁንም በዚህ ክፍል እኔ እኔ ነኝ ይላል። ስለዚህ በብሉይ ኪዳን ሲገለጥ የምናውቀው፣ አምልኮን ስግደትን ሲቀበል የምናውቀው፣ ሕዝቡን ከግብፅ ሲያስመልጥ የምናውቀው ያ የዘላለም አምላክ እርሱ ክርስቶስ ኢየሱስ ነው። ወይም ከሦስቱ አካላት አንዱ አካል እግዚአብሔር ወልድ በስጋ መገለጡን ሰው መሆኑን የምናጠናበት እውነት ነው። ክብር ለጌታ ይሁን። እኔ ነኝ ይላል ጌታ ኢየሱስ። ቁጥር 9 ላይ ዮሐንስ እንዲህ በማለት ይናገራል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ ይላል። የመጽሐፉ ጸሐፊ ማን መሆኑን በዚህ ክፍል ላይ ይነግረናል። የመጽሐፉ ጸሐፊ ማን ነው? የመጽሐፉ ጸሐፊ ዮሐንስ ነው። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ይላል። ዮሐንስ ሐዋርያ ነው። ኢየሱስ ይወደው የነበረ ደቀ መዝሙር ነው። አንዳንዴ ወደ ደረቱ የሚጠጋ ነው። በሌላ ሁኔታ ደግሞ አዕማድ ከሚባሉት ሐዋርያት መካከል አንዱ ነው። ያም ብቻ ሳይሆን ኢየሱስ የክብር ተራራ ላይ ክብሩን በገለጠበትና ባሳየበት ቀን ከጴጥሮስና ከያዕቆብ ጋር የነበረ ወንድም ነው። ያም ብቻ አይደለም፣ ተአምራት ሲሰሩ ከጌታ ጋር ወደ ውስጥ ገብቶ የእጆቹን ተአምራት ከሌላው በተለየ ሁኔታ የማየት እድል የነበረው ሰው ነው። ስለ ሕይወት ቃል እናገራለሁ ብሎ ሲናገር ከእርሱ ጋር በልተናል፣ ጠጥተናል፣ ዳሰነዋል፣ አይተነዋል እያለ የሚናገር ሰው ነው። ይሄ ዮሐንስ ራሱን እኔ ሐዋርያው ዮሐንስ ብሎ ራሱን አይገልጥልንም ወይም አይነግረንም። ይልቁንም ደግሞ ሐዋርያ ከሚለው ማዕረግና ሹመት ከዛ ጥሪ በላይ ራሱን ለወንድሞች የሚያቀርበው ወንድማችሁ የሆንኩ ዮሐንስ ነኝ ብሎ ነው። ጌታ የተባረከ ይሁን። ወንድማችሁ ነኝ እኔ ዮሐንስ። በማዕረግ ስም መጠራት ፋሽን በሆነበት ጊዜ፣ ወንድም ተብሎ መጠራት እንደ መናቅ እንዳለ መከበር በሚቆጠርበት ጊዜ ይሄንን መጽሐፍ ማጥናት እንዴት ጥቅም አለ? ምክንያቱም ሰው መምህር እከሌ ካልተባለ፣ ፓስተር እከሌ ካልተባለ፣ prophet፣ እንደውም prophet ኡም አልበቃ ብሎ አሁን major በሚባልበት ዘመን በቃ የተለየ የተቀባው ተብሎ በቃ ሰዎች የሆነ የሆነ ስማቸውን አውጥተው እንደ መታወቂያ ፊት ለፊት ከማኖራቸው በላይ በዛ ስም ካልተጠሩ በሚከፋቸው በዚህ ዘመን በእውነት ወንድም ብሎ ራሱን ማቅረቡን ዮሐንስን ስናይ ምን ያህል በጽድቅ እንኮነን ይሆን? ምን ያህል ልክ አለመሆናችንን ያሳየን ይሆን? በእውነት ይሄ በጣም ደስ የሚያሰኝ እውነት ነው። የተወደዳችሁ ቅዱሳን፣ ወንድምነት የሚገኘው በመወለድ ብቻ ነው። ይኸውላችሁ እኛ ክርስቶስ ኢየሱስን በማመን ከእግዚአብሔር የተወለድን፣ ዳግመኛ የተወለድን የእግዚአብሔር ልጆች ዳግመኛ በመወለዳችን ምክንያት የእግዚአብሔር አብ ልጆች ሆነናል። የእግዚአብሔር ልጆች ስንሆን አያችሁ፣ በክርስቶስ ኢየሱስ በኩል የእግዚአብሔር ልጅ በሆንበት ማንነት በተመሳሳይ ሁኔታ ደግሞ ዳግመኛ ከተወለዱትና የእግዚአብሔር ልጆች ከሆኑት ጋር ቤተሰብ ሆነናል። ክብር ለጌታ ይሁን። ወንድማማቾች ነን እኛ። ስለዚህ እኔ ወንድማችሁ የሆንኩ ዮሐንስ ይላል። ያም ብቻ ሳይሆን፣ ወንድማችሁ ብቻ ሳይሆን ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ይላል። ተካፋይ ነኝ። የምን ተካፋይ ነኝ? የመከራው ተካፋይ ነኝ። ልክ ዮሐንስ አዋጊ ወታደር ከውጊያው ውጭ ሆኖ በል በዚህ ጋር ተኩስ፣ በል በዚህ ጋር አጥቃ ብሎ የሚዋጉትን ሰራዊት ለሞት አጋፍጦ እርሱ ከኋላ የሚሆን ሳይሆን አብሮ መከራውን ምን የሚያደርግ ነው? የሚቀበል ነው። እነ ኔሮን በተነሱበት ዘመን፣ እነ ዲዮቅልጥያኖስ በተነሱበት ዘመን፣ ሌሎቹም የቤተ ክርስቲያን ጠላቶች ሆኖ ክርስቲያኖችን ለመግደል ባኮበኮቡበት ጊዜ እንደነ ዮሐንስና ሌሎች የቤተ ክርስቲያን መሪዎች ምንድን ነበር ያደርጉ የነበረው? ራሳቸውን ለመከራ አሳልፈው እየሰጡ ነበረ። ምክንያቱም ከጌታው ያየው ይህንን ነው። እሱም ከክርስቲያኖች ጋር በጎ በጎውን፣ ደስታ ደስታውን፣ ሳቅ ሳቁን፣ ዝማሬውን ብቻ ሳይሆን መከራውንም ጭምር የሚካፈል ወንድም ነው። ጌታ የተባረከ ይሁን። መከራውን የሚካፈል ወንድም። ስለዚህ እኔ ወንድማችሁ ዮሐንስ መከራውን እካፈላለሁ። ምክንያቱም በክርስቶስ ኢየሱስ ስናምን ደስታ ብቻ ሳይሆን መከራም ልንቀበል አለን። ደስ ሊለን ብቻ ሳይሆን በቃ ለመጣስ፣ ለመጠርመስ፣ በቃ ለመዛቅ፣ ለማፈስ ሳይሆን መከራውንም ጭምር ለመካፈል እንደተጠራን ማወቅ አለብን። እኔ ክርስትናን ከመከራ ጽዱ አድርጎ ከመስቀል ንጹሕ አድርጎ መመልከት አይቻልም። ክርስቶስ ካለ ሁልጊዜ መስቀል አለ። መስቀሉ ደግሞ መከራ ነው። ስለዚህ እኔ በክርስቶስ ኢየሱስ ምክንያት መከራውን አብሬያችሁ የምካፈል ወንድማችሁ ነኝ ነው የሚላቸው። መከራውን ብቻ ሳይሆን የኢየሱስ ክርስቶስን ምን ትዕግስት እካፈላለሁ ነው የሚለው። የኢየሱስ ክርስቶስን ትዕግስት የሚካፈል ነው ዮሐንስ። ያ የክርስቶስ ትዕግስት ምንድን ነው ያለን እንደሆነ የክርስቶስ ኢየሱስን ትዕግስት መካፈል ማለት ዕብራውያን ምዕራፍ 12 ላይ በፊቱ ስላለው ደስታ ነውርን ንቆ እንዴት ጌታ ኢየሱስ መከራን እንደተቀበለ የዕብራውያን መጽሐፍ ምዕራፍ 12 ላይ የእግዚአብሔር ቃል እንዲህ ይላል። የእምነታችን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በምን በትዕግስት እንሩጥ ይላል። ሩጫውን በምን በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይለናል። ዮሐንስ በራእዩ ላይ ምንድን ነው የሚለን? የኢየሱስ ክርስቶስን ምን ትዕግስት የምካፈል ብሏል። ኢየሱስ ደግሞ እኛን ለማዳን ምንድን ነው የታገሰው? በፊቱ ስላለው ደስታ ነውርን ንቆ አይደል እንዴ የሚለን? ነውርን ንቆ አያችሁ፣ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ ነው የሚለን። ስለዚህ ያ የእግዚአብሔር ዙፋን ቀኝ ላይ የተቀመጠው ጌታ ኢየሱስ፣ ኃጢአታችንን በራሱ ያነጻው ጌታ ኢየሱስ፣ ልብ በሉ፣ በመስቀል ላይ ያለፈውን ሁሉ ያለፈው እንዴት ነው? ታግሶ ነው። ስለዚህ የኢየሱስ ክርስቶስን ትዕግስት የምካፈል ነኝ እኔ ወንድማችሁ ዮሐንስ ነው የሚለው። እኔ ወንድማችሁ ዮሐንስ የኢየሱስ ክርስቶስን ትዕግስት የምካፈል ወንድም ነኝ ይለናል። አያችሁ፣ ለምን አሁን በዚህ ዓለም ላይ የሚመጣውን መከራ ሁሉ ተጋፍጠን ብናልፍ በኋላ የማያልፈውን አክሊል ከጌታ እጅ እንቀበላለን። አብያተ ክርስቲያናት ሁሉ በዚች ምድር ሲያልፉ በብዙ ውጣ ውረድና መከራ ውስጥ ያልፋሉ። በብዙ ጭንቀትና ስጋት ውስጥ ያልፋሉ። በብዙ ምስቅልቅል ነገር ውስጥ ያልፋሉ። አያችሁ፣ ያልፋሉ። ግን ሲያልፉ ወደፊት ተስፋ የሚያደርጉት የማይጠፋውንና የዘላለሙን ነው። ስለዚህ ዛሬ ላይ በትዕግስት እናልፋለን ነው የሚለው ዮሐንስ። ያም ብቻ ሳይሆን ትዕግስቱን ብቻ ሳይሆን ምኑን ነው ይላል፣ መንግስቱንም እንካፈላለን ነው የሚለው። ወደፊት የሚመጣ ምን አለ? መንግስት አለ። ወደፊት የሚመጣ ንግስና አለ። ወደፊት የሚመጣ በጌታ ዘንድ መሆን አለ። ጌታ ይባረክ። ያንን ተስፋ ያደርጋል። መንግስቱ ማለት የጌታችን የኢየሱስ ክርስቶስ መንግስት የምትመጣዋ መንግስት ናት። ረሃብ የሌለባት፣ ጥማት የሌለባት፣ ጨለማ የሌለባት፣ አያችሁ፣ ራሱ በጉ መብራት ሆኖ የሚያበራባት አንዲት መንግስት ትመጣለች። ኢየሱስ እኮ ንጉስ ነው፣ ይነግሳል። አያችሁ፣ እሱ ሲነግስ በአባቱ በዳዊት ዙፋን ላይም ይቀመጣል። ይሄንን ተስፋ ያደርጋል። ከእሱ ጋር በአጠቃላይ መንግስት ማለት ከእርሱ ጋር መክበርን፣ ያንን ክብር የምካፈል ወንድማችሁ ዮሐንስ ነው የሚለው። ይሄ ዮሐንስ በሌላ ሁኔታ ራሱን ያቀረበው ምንድን ነው? የኢየሱስ ክርስቶስ ምስክር ነኝ ነው የሚለው። ብዙ ሰዎች ስለ ሰዎች ዋጋ ይከፍላሉ። በነገራችን ላይ አንድ ነገር ልንገራችሁ። ብዙ ጊዜያችንን የሚፈጀው፣ ብዙ ምስክርነታችንን የሚወስደው ለሰዎች ጥብቅናና ምስክር ሆነን ስንኖር ነው። ለነ እንትና ስንሟገት ነው ሰዎች ክርስቲያን መሆናችንን ያወቁት እንጂ ስለ ኢየሱስ ስንናገር ሰዎች ክርስቲያን መሆናችንን አያውቁም። አንዳንዶቻችን ስለነ እከሌ ስንሟገት፣ እሱንማ እሷንማ ስንል፣ ሰዎችን እንደ ባንዲራ ስንሰቅል፣ ሰዎችን እንደ ባንዲራ ወደ ላይ ስናወጣ እንጂ የኢየሱስ ምስክር በመሆናችን ዋጋ አልከፈልንም አብዛኛዎቻችን። ልብ በሉ፣ በክርስቶስ ኢየሱስ የሚያምን ሰው የሰው ሳይሆን የክርስቶስ ኢየሱስ ምስክር ነው። የትንሣኤውን ያዩ ሐዋርያት የትንሣኤው ምስክሮቼ ናችሁ ነው አይደል እንዴ? እናንተ ምስክሮቼ ናችሁ ነው ጌታ ኢየሱስ የሚለው።
እኛ የማን ምስክሮች ነን? የጌታ የኢየሱስ ምስክሮች ነን ወይስ የሰዎች ጠበቆችና ምስክሮች ሆነን ነው ዘመናችንን ያለቀው ወይም የጨረስነው? ዛሬ እኮ ስለ እውነት ከመሟገት ስለ እውነት ከመቆም ይልቅ በቃ ሽንጣችንን ገትረን የሰዎችን ስም እያነሳን ጻድቅና ቅዱስ መሆናቸውን እንደ ባንዲራ ስናውለበልብ ነው የኖርነው ወይም የምንኖረው። ወገኖች ሆይ ልንታረም ይገባል። አዎ የእግዚአብሔርን ቃል ያገለገሉን ዋኖቻችንን በጣም ማክበር ጥሩ ነገር ነው። ይሁን እንጂ መቼም ቢሆን የሰዎች ሳንሆን የኢየሱስ ምስክሮች ነን። ጌታ የተባረከ ይሁን። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን እያወጅን ነው የምንኖረው። ይሄ በጣም በጣም ሊሰመርበት ይገባል። የኢየሱስ ክርስቶስ ምስክር ነኝ እኔ ብቻም ሳይሆን የሚለንን ተመልከቱ። የኢየሱስ ክርስቶስ ምስክር ነኝ ነው የሚለን ዮሐንስ። አያችሁ፣ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ፣ እስረኛ ነበርኩ ነው። ጳውሎስ በተደጋጋሚ እንደዛ ይላል። አሁንም የሚለው እስረኛ ነኝ እኔ ነው። እስረኛ ነኝ። የት? ፍጥሞ ነው የታሰርኩት ነው የሚለን። የታሰረበትን ቦታ ተናግሯል። የታሰረው የት ነው? ፍጥሞ ነው። ፍጥሞን ቀደም ብለን ባሉት ክፍሎች ተመልክተናል። አደገኛ የሆነ ወንጀል የሰሩ ሰዎች፣ መንግስት ላይ መፈንቅለ መንግስት ያደረጉ፣ ግብር እንዳይገበር ያነሳሱ፣ በአደገኛ በአደገኛ ወንጀሎች የተያዙ ሰዎች መጥተው የሚታሰሩበት ቦታ ነው ፍጥሞ። በጣም ደስ አይልም። ነገር ግን ስለ ግል ጉዳይ ሳይሆን፣ ስለ ኑሮዬ ሳይሆን፣ ስለ ቤተሰቤ ሳይሆን፣ ወይንም ደግሞ ስለ ሌላ የምድር የወደቀ ቅራቅንቦ እነሱን ሳገለግል ተገኝቼ ሳይሆን ስለ ኢየሱስ ምስክር በመሆን ፍጥሞ በምትባል ደሴት አለሁ ነው የሚላቸው። ወገኖቼ ሆይ አንዳንዶቻችን የጌታ መሆናችንን ሰዎች ስለማያውቁ እኛ ላይ ስደትና ትችት አይደርስብንም። ይሄንን በኩራት የሚናገሩ ሰዎች ገጥመውን ያውቃሉ። እኔን ሰዎች ምንም ብለውኝ አያውቁም። ለምንድን ነው ምንም ያላሉ? ምክንያቱም በጌታ መሆኔን አያውቁም። ሲበሉ በላለሁ፣ ሲጠጡ ጠጣለሁ፣ ሲዘፍኑ ዘፍናለሁ፣ ሲደንሱ እደንሳለሁ፣ የሚያደርጉትን ሁሉ አደርጋለሁ። ስለዚህ በጌታ መሆኔን አያውቁም። ስለዚህ ስደት አላገኘኝም። ይሄ በእውነት የሚያስኮራ፣ አንገትን ቀና የሚያደርግ ሳይሆን ቅስም የሚሰብር የሚያስኮርፍ ነው። ሰዎች የጌታ ሆነን ካላወቁን ብርሃን ሆነን አላበራንም ማለት ነው። ሰዎች የጌታ ሆነው ካላወቁን ጨው ሆነን አላጣፈጥንም ማለት ነው። ሰዎች የጌታ ሆነን ካላወቁን ተጽዕኖ አልፈጠርንም ማለት ነው። ሰዎች የጌታ ሆነን እኛን ካላወቁን እንደ መንግስት ልጆች እንደ ሰማይ ዜጎች እየኖርን አይደለም ማለት ነው። ሰዎች እኛን የጌታ ሆነን ካላወቁን የሆነ ችግር አለ ማለት ነው እኛ ውስጥ እንጂ እንዴት ነው እሱ ብርሃን ሆነን የማንታወቀው? እንዴት ነው እሱ አልጫ በሆነው ዓለም ላይ ጨው ሆነን የማንታወቀው? እንዴት ነው እሱ ሰዎች እኛን ላያውቁን የሚችሉት? ቤተሰቤ ክርስቲያን መሆኔን አያውቅም። ጓደኞቼ ክርስቲያን መሆኔን አያውቁም። የስራ ባልደረቦቼ ክርስቲያን መሆኔን አያውቁም። የቅርብ አለቃዬ ክርስቲያን መሆኔን አያውቁም ብለን በጣም በጣም ልናፍር ነው የሚገባው። እንደ ጀብዱም እንደ ዝናም እንደ ትልቅ ነገር ልናወራው አይገባም። ምክንያቱም አያችሁ በስራችን ልንታወቅ ከፍሬያችን ልንገለጥ ይገባል። ፍሬ የሌለው ክርስትና ከሆነ ግን በቃ ምንም ሳንታወቅ ተድበስብሰንና በቃ የስም ክርስቲያኖች ሆነን ዝም ብለን ልንኖር እንገደዳለን። ይሁን እንጂ ግን ዮሐንስ ፍጥሞ በምትባል ደሴት በምንድን ነበርኩ ነው? በእስር እንደነበረ ይነግረናል። በዛ በጌታ ቀን በመንፈስ ነበርሁ። በጌታ ቀን በምንድን ነበርኩ? በመንፈስ ነበርሁ። የጌታ ቀን የሚላት ምናልባት የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት እሁድ ቀን ሊሆን ይችላል። በጣም አንድ ነገር አስምሬ ልነግራችሁ እፈልጋለሁ። የተወደዳችሁ ቅዱሳን፣ ለክርስቲያኖች የተለየ ሰንበት የሚባል ቀን የለም። ሰንበት ራሱ ማረፍ ማለት ነው። የእኛ ሰንበታችን ጌታ ኢየሱስ ይባላል። የእኛ እረፍት እሱ ነው። አያችሁ፣ በጌታ ቀን ሲለን የተለየ የክርስቲያን ሰንበትን እየነገረን አይደለም ዮሐንስ። ልክ ነው። ጌታ ኢየሱስ በተነሳበት ቀን ክርስቲያኖች በሳምንቱ ፊተኛው ቀን በመነሳት የሐዋርያት ሥራ ምዕራፍ 20ንም ማየት እንችላለን። የሳምንቱ ፊተኛው ቀን ይባላል እሁድ። በዚያን ቀን አምልኮ ያቀርባሉ፣ የጌታን ራት ይቆርሳሉ።
ይሄ የተለየ የክርስቲያኖች ሰንበት ነው ማለት አይደለም። በቃ በዚያን ቀን ምንም ነገር ማድረግ የማይቻልበት እንደ ብሉይ ኪዳን ሰንበት ያለ ነው ወይም ብሉይ ኪዳን ቅዳሜ የነበረው በሐዲስ ኪዳን እሁድ ሆኗል ማለት አይደለም። ልብ አድርጉ። እኛ ክርስቲያኖች ምናልባት እሁድ ቀን የስራ መስሪያ ቀን ሆኖ ግዴታ ከመንግስት ከበላይ አካል ትእዛዝ ቢወጣ እኛ አርብ ቀንም ቢሆን ቅዳሜ ቀንም ቢሆን ተሰብስበን ለማምለክ እንችላለን። የጌታን ገበታም ለመቁረስ ወይም ራቱን ለመቁረስ እንችላለን። ምንም የሚከለክለን ነገር የለም። የግድ እሁድ ቀን ነው አይባልም። ቅዳሜ በእሁድ አልተተካችም። ይልቁንም ደግሞ ቅዳሜ ጥላ የነበረችው ለራሱ ለክርስቶስ ኢየሱስ ነው። እኛስ በክርስቶስ ኢየሱስ ምን አድርገናል? አርፈናል። ይሁን እንጂ ዮሐንስ በሳምንቱ ፊተኛው ቀን የጌታ በሚሏት ቀን ምን ያደርጉ? የጌታ ቀን የተባለችው እሱ በትንሣኤ ስለተነሳባት ነው እሁድን ቀን። በዚያን ቀን ምን ያደርጋሉ? እየተሰበሰቡ ያመልካሉ። የጌታን ራት ይቆርሳሉ፣ ለእርሱ ይዘምሩለታል፣ ቅዱስ ቃሉን ይካፈላሉ። የዚህን ቀን በጌታ ነበርኩ። ወገኖች ባይኖሩም በዙሪያው አብረውት ለማምለክ ባይችሉም እሱ ግን አምልኮ አያጓድልም፣ ምስጋናም አያሳንስም። እንደገናም ደግሞ በጌታ ፊት ያለውን አምልኮ አንደበቱም አያጥርም። በመነጫነጭ ምክንያት ወደ ጌታ የሚያቀርበውን ነገር አይዘጋው። ልብ በሉ። በዚያን ቀን በምንድን ነበርኩ? በመንፈስ ነበርኩ እና በዚያ ቀን በመንፈስ ሆኜ በኋላዬ የሚናገረኝን ድምፅ ሰማሁ ነው የሚለን። በዚያ በጌታ ቀን ሆኖ የተናገረው ድምፅ ምን ብሎት ይሆን? ያ የተናገረው ድምፅስ ምን አይነት ይሆን? የተወደዳችሁ ቅዱሳን፣ እስቲ እያንዳንዳችን ዮሐንስ ወደ ነበረበት ዘመን እንሂድ። ዮሐንስ ወንድም ነው ራሱን ሲገልጥ። ዮሐንስ የክርስቶስ ምስክር ነው ራሱን ሲገልጥ። ዮሐንስ የመከራው ተካፋይ ነው። ዮሐንስ ልብ በሉ የመንግስቱ ተካፋይ ነው። ይሄ ዮሐንስ ፍጥሞ የምትባል ደሴት ለብቻው ታስሮ በመንፈስ በጌታ ፊት ሲጸልይና ሲያመልከው አንዳች የኃይለኛ የሆነ የመለከት የሚመስል ድምፅ ሰማ። መለከት የንጉሥ አዋጅ ነው። መለከት የተነሳ የሚል የጉዞ አዋጅ ነው። እንደምታውቁት መለከት፣ ያ የንጉሥ መለከት አስፈሪው ድምፅ መጣብኝ ነው የሚለን። የተወደዳችሁ ቅዱሳን፣ በሚቀጥለው ሳምንት ስንገናኝ ከዚህ ድምፅ በኋላ ወደ እርሱ የመጣውን ያንን የጌታውን መመሪያና ትእዛዝ ወይም ምን ብሎ ያ የመለከት ድምፅ እንደተናገረው ለማየት እንሞክራለን። ጸጋ በክርስቶስ ኢየሱስ ይብዛላችሁ። ተባረኩ። ይህንን መልእክት ለሌሎች share ማድረግ አትርሱ። ተወዳጆች፣ ጸጋ ይብዛላችሁ።